ከሞት ተመገደል ያዳኑኝ አቶ መለስ ናቸው።
አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም። ሙፍቲ ሐጅ ዑመር ኢድሪስ አልፎ አልፎ ሚዲያ ባለ
መለስ አቶ መለስ እርምጃ ወሰድባቸው ብለው ሲያቀርቡለት እኔማ በሳቸው ላይ እርምጃ አልወስድም፣ አሞኝተዋቸው ነው፣ አታለዋቸው ነው፣ መስሏቸው ነው እንጂ ለሀገር አስተዋጽኦ ያደረጉ ናቸው፣ ለመንግስት የለፉ ናቸው፣ ለሃይማኖታቸው የለፉ ናቸው፣ ለሀገርም ለሕዝቡም የለፉ ናቸው እና ከእነሱ እንዲለዩ አደርጋለሁ እንጂ በሳቸው ላይማ እርምጃ አልወስድም በማለት ከሞት ተመገደል ያዳኑኝ አቶ መለስ ናቸው።
አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም። ሙፍቲ ሐጅ ዑመር ኢድሪስ አልፎ አልፎ ሚዲያ ባለበት ህዝባዊ ስብሰባዎችም ሆነ መግለጫ ላይ ከሚያነሷቸው ነጥቦች አንዱ ስልጣንና ዱንያዊ ጥቅማጥቅም እንደማይፈልጉ የሚገልጹባቸው ቃላቶች ይገኙባቸዋል። የዱንያዊ ጥቅም ጉዳይ ለጊዜው በይደር ይቆየኝና ስልጣን እንደማይፈልጉ ከሚገልጹባቸው መካከል አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም ከሚለው ጋር በተያያዘ ጥቂት ልበል። በቅርበት የማያውቃቸው ሰው ታዲያ ስልጣን የማይፈልጉ ከሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በይፋ ከተመሰረተበት እስከ ዛሬ ከመጋቢት 4 ቀን 1968 እስከ 2014 ግንቦት መንግስታት ሲቀያየሩ ጭምር ቦታ እየቀያየሩና እየተመሳሰሉ እንዴት መጅሊስ ውስጥ ለ46 ዓመታት በስልጣን ላይ መቆየት ቻሉ የሚል ጥያቄ በአእምሮ ሊያጭርበት ይችላል። ሙፍቲ የመጅሊስ ምርጫ ጉዳይ ሲነሳ ምርጫ ከተደረገ ከስልጣን እንደሚለቁ ስለሚያውቁ አጀንዳውን ለማዳፈን በተደጋጋሚ የሚያቀርቡት ማስፈራሪያ ከመጅሊስ ስልጣን ከተነሱ መጅሊስ ለሁለት ይከፈላል የሚለው ዛቻ ነው። ለሁለት ሲከፈል እሳቸው የአንዱ ክፋይ መሪ ሆነው እንዲቀጥሉ ሲባል ማለት ነው። መጀመሪያ ዑለሞችና የቦርድ አባላት ሲመረጡ የመጅሊስ ፕሬዝዳንት ሆነው ተመረጡ። ለ6 ወራት በተባለው የሽግግር ጊዜ የተሰጣቸውን ኃላፊነት በአግባቡ ሳይወጡ 3 ዓመት አለፋቸው። ቆይተው ደግሞ በግልጽና በይፋ የተሰጠ ኃላፊነት ሆኖ ሳለ አንዴ 6 ወር ብሎ ነገር የለም ቋሚ ነን፣ ሌላ ጊዜ ደግሞ እንደ ፓትርያርኩ አንዴ ተመርጫለሁ እስከ ሕይወት ፍጻሜ ድረስ አልወርድም ማለት ጀመሩ። በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ስር የመጅሊስ መተዳደሪያ ደንብን እንዲያዘጋጅ ተሰይሞ የነበረው ኮሚቴ የመተዳደሪያ ደንቡን ለዋናው ኮሚቴ ሲያቀርብ የሚመረጠው ዋና ሙፍቲ በንቃት ህዝበ ሙስሊሙን ለማገልገል እንዲችል እድሜው ከ40 ያላነሰ ከ80 ያልበለጠ የሚለውን ነጥብ ሲጠቀስ ከሐጅ ዑመር ተቃውሞ ገጠመው። ከ80 ያልበለጠ የሚለው የእድሜ ገደቡ ይነሳሉ። ይህም ስልጣናቸውን ለማስጠበቅ መሆኑ ግልጽ ነው። ቀጥሎም ሌላኛው መስፈርት አረበኛ ቋንቋ መናገር፣ መጻፍና ማንበብ መቻል አለበት የሚለው ነጥብ ጋር ሲደርስም የሀገራችን ብዙ ዑለሞች አረበኛ መናገር ስለማይችሉ የአረበኛ ቋንቋ መስፈርት ይቅር ብለው ተቃወሙ። በኋላ ስረዳ እርሳቸው ይህ መስፈርት እኔ እንዳልመረጥ ሆን ብላችሁ ያስገባችሁት ነው ብለው መተዳደሪያ ደንቡን በአሉታዊ ጎኑ ማየት መጀመራቸውን ተረዳሁ። ለ6 ወራት ከ26 ዑለማና ቦርድ ጋር የጊዜያዊ መጅሊስ ፕሬዝዳንት ሆነው ሲሾሙም አንዱ በጊዜው እንዲሰሩ በይፋ የተቀመጠው በባለሙያዎች የተዘጋጀው ረቂቅ መተዳደሪያ ደንብ ላይ ተጨማሪ ውይይት በማድረግ ማጽደቅ ቢሆንም ባለፉት 3 ዓመታት አንዴ እንኳን ዞር ተብሎ ሳይታይ ያ መተዳደሪያ ደንብ ተትቶ ሌላ ተዘጋጅቶ በቅርብ ጊዜ ለውይይት ቀረበ። በእሳቸው መሪነትም ውይይት ተደረገበት። በመጨረሻም በአብላጫ ድምፅ ጸደቀ። መጅሊስ በ1968 ሲመሰረት በመተዳደሪያ ደንቡ ምርጫ እንደሚደረግ በግልጽ የሚደነግግ የሚያውቁና መተዳደሪያ ደንቡ ላይ የፈረሙ በተደጋጋሚ ጊዜም በመጅሊስ ምርጫ ላይ የተሳተፉ ነበሩ። ሌላው ቀርቶ በ2005 ህዝበ ሙስሊሙ በፌዴራል ጉዳይ አማካኝነት በየቀበሌው ተደረገ በተባለው ምርጫ እንኳ በመራጭም ሆነ በተመራጭነት የተሳተፉ ነበሩ። ሆኖም እርሳቸው ለጊዜያዊነት ተብሎ ለ6 ወር የመጅሊስ ፕሬዝዳንት ሲሆኑ ከቦታው ላለመነሳት አንዴ በእስልምና ምርጫ የለም ሲሉ፣ ሌላ ጊዜ ደግሞ የክርስቲያኖች ፓትርያርክ አንዴ ከተመረጠ በሕይወት እስካለ ሌላ ምርጫ አይደረግም፣ የእኛም እንደዚሁ ቢሆን ጥሩ ነው የሚል ሀሳብ አመጡ። ይህም ተቀባይነት ሲያጣ በህዝባዊ ምርጫ እሳቸው መሪ ሆነው እንደማይመረጡ ሲረዱ ዑለማ ዑለማን ይመርጣል እንጂ ህዝቡ ምርጫው አይመለከተውም፣ የሚመርጡትን ዑለሞች ደግሞ እኛ እንመርጣቸዋለን፣ የመረጥናቸው ዑለሞች ደግሞ መሪዎቻቸውን ይመርጣሉ የሚል አቋም አራመዱ።
ሐጂ ዑመር ኢድሪስ ከ1968 እስከ 1985 ለ18 ዓመታትም የመጅሊስ ጠቅላላ ጉባኤ አባል፣ ከ1985 እስከ 1986 ድረስ የመጅሊስ ሊቀመንበር ፕሬዝዳንት አማካሪ ሆነው አገለገሉ። በየካቲት 14 ቀን 1987 በአንዋር መስጂድ ግርግርና በመንግስት ጥቃት 10 ሙስሊሞች በመንግስት የጸጥታ አካላት ከተገደሉ በኋላ ህዝቡን እንዲያረጋጉና የኢድ ሶላት አስተባባሪ ኮሚቴ አባል እንዲሆኑ ተደረገ። በ1988 ከቢሾፍቱ ከተማ መንግስት ለእርሱ ቅርብ የሆኑ ሰዎችን ሰብስቦ የመጅሊስ አመራር ሲመርጥ ሐጂ ዑመር ኢድሪስም በድጋሚ የመጅሊስ ጠቅላላ ጉባኤና የዑለማ ምክር ቤት አባል ሆነው ተመረጡ። እስከ 1992 ድረስም በዚያው ቆዩ። ከ1993 እስከ ሚያዝያ 2001 የአዲስ አበባ መጅሊስ ፕሬዝዳንት፣ ከሚያዝያ 2001 እስከ መስከረም 2005 የፌዴራል መጅሊስ መስጊድና አውቃፍ ዘርፍ ኃላፊ፣ ከ2005 እስከ 2010 የፌዴራል መጅሊስ የጠቅላላ ጉባኤ አባል፣ የመስጊድና አውቃፍ ዘርፍ ኃላፊ እንዲሁም የዑለማ ምክር ቤት አባል ሆነው ቆዩ። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጡ ህዝበ ሙስሊሙና የመፍትሄ አፈላላጊ ኮሚቴው በመጅሊስ ጉዳይ ጥያቄ ሲያቀርብ መጅሊስን በመወከል ከጠቅላይ ሚኒስትሩ ጋር ከቀረቡት መካከል ነበሩ። ከ2010 ሰኔ 26 እስከ ሚያዝያ 23 2011 ድረስ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቋቋሙት የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ላይ በጠቅላይ ሚኒስትሩ ሰብሳቢ ተደርገው ተሾሙ። በሚያዝያ 23 2011 የጊዜያዊ መጅሊስ ፕሬዝዳንት ተደርገው ለ6 ወራት ተሹመው በህገወጥ መንገድ ከ3 ዓመት በላይ ቆዩ። ከሰሞኑ ደግሞ የመጅሊስ ጠቅላላ ጉባኤ ሐጂ ዑመር ኢድሪስንና ምክትላቸውን ዶክተር ጀላንን ጨምሮ አራት ዑለሞችን ከአመራርነት አንስቶ ወደ ፈትዋ ዘርፍ መደባቸው። ተቋሙ ከተመሰረተ ጀምሮ ላለፉት 46 ዓመታት በተለያዩ ኃላፊነቶች በአመራር ወንበር ላይ የነበሩ ግለሰብ ተቋሙ በዚህ ሁሉ ዘመኑ ለህዝበ ሙስሊሙ ተገቢውን አገልግሎት ባለመስጠቱ ይቅርታ ጠይቀው በራሳቸው ፈቃድ ሊሰናበቱ ይገባቸው ነበር። እድሜያቸው 90 ሞልቷል። በፈትዋ ክፍል በሙፍቲነት እንዲያገለግሉ ሲወሰን በእንቢተኝነት ህዝበ ሙስሊሙን ወደ መክፈል ድረስ የሚያደርሰው የስልጣን ፍቅር እንዴት ስር ቢሰድ ነው አቅል እስከ ማሳት የሚያደርሰው? ከ3 ሳምንታት በፊት የተለያዩ የህብረተሰብ ክፍሎች የመንግስታዊ ተቋማት ሪፎርምን እንዲጎበኙ ተሰናድቶ በነበረው ጉብኝት ማጠናቀቂያ በጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትሩ በመሩት ስብሰባ ላይ 120 የምንሆን ሙስሊሞች ተገኝተን ነበር። ስለ መጅሊስ ምርጫ አጀንዳ ሲነሳ ግን በተለያዩ መድረኮች አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም ያሉትን ንግግር ተቃርነው ዛቻ ጀመሩ። ያው በተለመደው የሱፍያ ካባ ስር ሆነው ደም ይፈሳታል እንጂ አልለቅም ሲሉ በግልጽ ተናገሩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ስልጣን አልፈልግም እያሉ በተለያዩ አጋጣሚዎች የሚናገሩት ሐጂ ዑመር ኢድሪስ ተስማምተው ለፈረሙበት ቃላቸው ጭምር የማይታመኑ፣ ህግና መመሪያን ሲጥሱ ጭራሽ ማፈርም ሆነ መሳቀቅ የማያውቁ፣ የመጅሊስን ችግር በመነጋገርና በሽምግልና ለመፍታት 6 የተለያዩ የሽማግሌ ቡድኖች ተቋቁመው ሁሉንም ሙከራ አድርገው በእርሳቸው እምቢተኝነት የከሸፉ ናቸው። በእስቴ መስጊዶች ሲቃጠሉ ዝምታቸውን መርጠው፣ በቢቸና መስጊድ ላይ ቦምብ ተወርውሮ ሙስሊሞች ሲገደሉ ባላየ አልፈው፣ በሞጣ ሙስሊሞች ላይ ሽብር ሲፈጸም ድምፃቸውን አጥፍተው፣ ነጃሺ መስጊድ ሲቃጠል በተአቅቦ አልፈው፣ በወሎ ያ ሁሉ የሱፍያ ሀሪማ ሲወድም ሱፍይነት ትዝ ብሏቸው እንድረስላቸው ሳይሉ፣ በጎንደር ሙስሊሞች ሲገደሉ የሽብር ጥቃት ሲፈጸምባቸው እንደ መሪ ተቆጥተው ፍትህ መጠየቅ ሲገባቸው የጎዳና ላይ ኢፍጣር በእስልምና የለም ብለው ለከሳሾች ዋቢ ምስክር የሆኑት ሰው የመጅሊስ ጠቅላላ ጉባኤ ከመሪነት አንስቶ በፈትዋ ዘርፍ ሲመድባቸው ለኢስላምና ለሙስሊሞች መብት ተቆርቁረው ለመናገር ምላሳቸውን የያዛቸው በስልጣን የመጡ ስሜት ተሞልተው ተነሱ ለትግል ተዘጋጁ ብለው ወደ ደም መፋሰስ ሐጂ ዑመር የቀሰቀሱት አላህ ሽቶባቸው ነው እንጂ ለስልጣን ብለው አይደለም እኮ ብሎ የሚያስብ የዋህ አይጠፋም። ያም ሆኖ ተቋሙ የህዝበ ሙስሊሙ እንጂ የእርሳቸው የግል ርስት ስላልሆነ የመጅሊስ ጠቅላላ ጉባኤ በድምጽ ብልጫ እሳቸውንና ሌሎች 3 ዑለሞችን ወደ ፈትዋ ክፍል እንዲዛወሩ ውሳኔ አሳለፈ። ይህንን የወሰኑት ዑለሞች ናቸው።
ሙፍቲ ይህን ሁሉ ሲያደርጉ የቆዩት በሕግም በሸሪያውም የሌሎችን ዑለሞች የአብላጫ ውሳኔ የመሻር ቬቶ ስላላቸው ሳይሆን በተግባር ለአንድነት እየተባለ እየታለፉ፣ በተጨማሪም እርሳቸውን አይዞህ በሚላቸው ስውር አካል እየተደገፉ ነው ያሻቸውን ሲፈጽሙ የቆዩት። በተደጋጋሚ መመሪያ ተጥሷል፣ ስምምነት ተሽሯል። እርሳቸው የሚፈልጉትን ካልሆነ እንደማይስማሙ እየታወቀ በስምምነት እንጂ በድምፅ ብልጫ አትወስኑ እየተባለላቸው የህዝበ ሙስሊሙ መብትና ጥቅም ላይ እንዲረማመዱ ተፈቅዶላቸዋል። እርሳቸው አሁንም ከህግም ከመመሪያም በላይ ሆነው ለመቀጠልና ደም ይፈሳታል እንጂ እንዳሉት ሁሉ ሙስሊሞችን ለማበጣበጥና ደም ለማፋሰስ ጥረታቸውን ቀጥለዋል። ይህ ግን በዝምታ ሊታይ አይገባም። ኢትዮጵያውያን ሙስሊሞች የእነሱ የሆነውን ለእነሱ የቆመ በህግ የበላይነት የሚመራ ጠንካራ ተቋም ባለቤት የመሆን መብታቸውን በተግባር መጎናጸፍ ከፈለጉ ጠንክረው መቆም አለባቸው። የየትኛውንም ግለሰብ ማስፈራሪያ በመስማት ከህግ የበላይነት ይልቅ ግለሰቦችን እሹሩሩ ማለት መቆም አለበት። ይህን እሹሩሩ ሳያቆሙ የታሰበው የህዝበ ሙስሊሙ ተቋም ፈጽሞ እውን ሊሆን አይችልም።